የኔ እንቁ ቤተሰቦች እንዴት ናችሁ? ይህን የመሰለ ለአይን የሚማርክ እጅግ በጣም ደስ የሚል ምግብ አዘጋጅቻለሁኝ። ይሄ ምግብ ምን እንደሆነ በ comment ላይ ጻፉልኝ። አብረን እናዘጋጀዋለን። የትም እንዳትሄዱ ከኔ ጋር ቆዩን። እጅግ በጣም ደስ የሚል ጊዜ እናሳልፋለን። አመሰግናለሁ።
የኔ እንቁ ቤተሰቦች የምናዘጋጅበት ግብአቶች እነዚህ ናቸው። የተነፋ የሽምብራ ዱቄት ነው ይሄ የምታዩት። የተከተፈ ሽንኩርት፣ የተከተፈ ቲማቲም፣ የተከተፈ ቃሪያ ናቸው። ዘይት፣ ጨው፣ እርድ፣ የተፈጨ ነጭ ሽንኩርት እና ያልጫ ቅመም ማጣፈጫ ነው ያዘጋጀሁት ማለት ነው። ድስታችንን ጥደን ውሃ እናደርጋለን። ትንሽ ጨው፣ ትንሽ ዘይት እንጨምራለን። ውሃችን ፈልቷል። የሽምብራ ዱቄቱን እየነሰነስን እንደ ገንፎ በደንብ አድርገን እናሸዋለን። መልሰን መላልሰን ውሃ ጠብ እያደረግን ልቡ እስከሚጠፋ ድረስ እናሸዋለን። በነገራችን ላይ በደንብ መብሰል አለበት። ካልበሰለ ሆድ የመንፋት ባህሪ ስላለው ማለት ነው። የሽምብራ ገንፏችንን እንደዚህ ካሸነው በኋላ ትሪያችንን ዘይት ቀብተን ያገነፋነውን ትሪ ላይ እንደ ቂጣ በደንብ አድርገን በመጠፍጠፍ እንዲቀዘቅዝልን እናደርገዋለን ማለት ነው። የኔ እንቁ ቤተሰቦች እርግጠኛ ነኝ እየገመታችሁ ነው ምን እየሰራን እንደሆነ። ስለዚህ አሁን ይሄንን ያዘጋጀነውን የሽምብራ ገንፎ እስኪቀዘቅዝልን ድረስ ስልስ እንሰራለን ማለት ነው። ድስታችንን ጥደን ዘይታችንን ጨምረን ዘይቱ ሲገለልን ሽንኩርታችንን እንጨምራለን።
የኔ እንቁ ቤተሰቦች እንዴት ናችሁ? ያው እንግዲህ እንደሚታወቀው ጊዜው የጾም ወቅት ነው። የሰኔ ጾም ገብቷል። ምን እንስራ ለጾም የሚሆን ምግብ ምን ብላችሁ አትጨናነቁ። ምክንያቱም አሁን ይህንን የመሰለ ቡጥጫ ወይም ደግሞ የሽምብራ ፍርፍር አብረን እያዘጋጀን ነው። ግን ምንድን ነው ማለት subscribe ም የለም፣ like ም የለም፣ comment ም ብዙ እየሰጣችሁ አይደለም። እና ያው እንግዲህ እንደ ቤተሰብ እየተመካከርን አብረን ነው እንግዲህ የምናሳልፈው። ስለዚህ ያለውን ነገር comment ም ስጡኝ። ጥሩ ጥሩ ነገር እየሰጣችሁኝ እንደሆነ አውቃለሁኝ፣ እያበረታታችሁኝ ነው። በጣም ነው የማመሰግነው። ግን like እና subscribe ም ማድረጋችሁን አትርሱ። Like በተለይ like ላይ በደንብ ማለት ነው። እና እቺን የመሰለች ሙጥጫ ደግሞ ወይም የሽምብራ ፍርፍር አብረን እንቋደሳለን ማለት ነው። ይህን የመሰለ ደግሞ የሽምብራ ፍርፍር ማግኘት ከፈለጋችሁ በእንቁ ባልትና ታገኙታላችሁ። የኔ ቤተሰቦች በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እንደምታዩት እርድ ጨምሬያለሁ። ቲማቲሜን ጨመርኩኝ። ክድን አድርጌ አበስለዋለሁ። ትንሽ ጨው ጣል አደርጋለሁ።
በመቀጠል ነጭ ሽንኩርቴን ጨምሬያለሁ። ከዛም ደግሞ ያልጫ ቅመም ማጣፈጫዬን ጨምሬያለሁ። በስተመጨረሻ ቃሪያዬን አደረኩኝ። ስልሳችን ያው እንደምታዩት የሚያምር ሆኗል ማለት ነው። የኔ እንቁ ቤተሰቦቼ ቡጥጫው ወይም የሽምብራ ፍርፍሩ ቆንጆ ሆኖ ቀዝቅዞልናል። እንግዲህ እናንተ እንደተመቻችሁ ከፈለጋችሁ በእጃችሁ ከፈለጋችሁ በማሽን እናንተ በተመቻችሁ ማፈርፈር ትችላላችሁ። እኔ ግን በማንኪያ ነው እያፈረፈርኩኝ ያለሁት። የተዘጋጀውን የሽምብራ ፍርፍራችንን ቁሌታችን ላይ አብረን እንደባልቀዋለን ማለት ነው። እንግዲህ የኔ እንቁ ቤተሰቦች የሽምብራ ፍርፍራችን ወይም ቡጥጫችን እንደዚህ በሚያምር መልኩ ተዘጋጅቶልናል። እንዴት እንደሚያምር እያያችሁት ነው። የእንቁላል ፍርፍር ነው የሚመስለው። ቡጥጫ ወይም የሽምብራ ፍርፍር በገንፎ መልክ ብቻ ሳይሆን በምጣድም ይሰራል፣ በተለያየ መልኩ ይሰራል። እንግዲህ ያው እንደ ልማዳችን ነው፣ ሁሉም ቤት እንደሙያው ነውና የሚሰራው። እኔ በዚህ ነው የሰራሁት ዛሬ። እጅግ በጣም ያምራል እንደምታዩት የሚያስጎመጅ ሆኖ አዘጋጅተነዋል ማለት ነው። ከኔ ጋር ስለቆያችሁ እጅግ በጣም አመሰግናለሁ።